ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ በኃያሉ በአምላካችን በእግዚአብሔር ሰላም እንደምንሰነበታችሁ፣ እንደምንከረማችሁ? አሜን። መመስገን የባህሪ ገንዘቡ የሆነ የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተባረከ የተመሰገነ ይሁንልን። የንስሐን ኃያልነት፣ የንስሐን ትልቅነት፣ የንስሐን ትልቅ ኃይል፣ ትልቅ power እንመለከታለን ማለት ነው። እንግዲህ ንስሐ ዘማውን እንደ ድንግል የምታደርግ፣ ኃጥኡን ወደ ቀደመ ንጽህናው፣ ወደ ቀደመ ቅድስና የምታደርስ፣ ወደ እግዚአብሔር የምታሸጋግር ታላቅ ኃይል ናትና የንስሐን ምንነት እንመለከታለን። እግዚአብሔር አምላክ እንደ ልቤ ብሎ የጠራው፣ እንደ ልቡ ሆኖ የተገኘለት፣ እግዚአብሔር ልቡ አድርጎ የጠራው የእሴይ ልጅ ዳዊት በአንድ ወቅት ትልቅ በደልን በእግዚአብሔር ላይ ፈጽሞ ነበር። ይሄም ምንድን ነው? በዚህ በሁለተኛ ሳሙኤል ምዕራፍ 11 እና ምዕራፍ 12 ላይ ተመዝግቦ እንደምናገኘው በአንድ ወቅት በዓመቱ መጀመሪያ ይላል ነገስታት ወደ ጦር ወደ ሰልፍ የሚወጡበት ጊዜ ነበረ። በዚህ በሰልፍ ሰዓት ልበ አምላክ ቅዱስ ዳዊት በወቅቱ ኢዮአብ የተባለ የጦር መኮንኑን ከሰራዊቱ ጋር አድርጎ ወደ ጦር ግንባር ልኮ ዳዊት በቤቱ ቀርቶ ነበረ። ዳዊት በቤቱ ቀርቶ በመኝታው ተኝቶ ውሎ ሳለ አመሻሽ ላይ ከመኝታው ተነስቶ በሰገነት ላይ እየተመላለሰ እየተንጎራደደ ሲመለከት ከጎረቤቱ አንድ ሴት ልብሷን ተራቁታ አወላልቃ ገላዋን ስትታጠብ ይመለከታል። ያችን ሴት ልክ እንደተመለከታት እጅግ መልከ መልካም ስለነበረች ዳዊት ልቦናው በዝሙት ጾር ተነደፈና ማን ናት ብሎ ጠየቀ። ይቺስ የኬጢያዊው የኦርዮ ሚስት አይደለችምን ብለው ነገሩት። ከዛ አስጠራና ወደ እርሷ መጣት። ከርሳቷ ነጽታ ስለነበረ ከእሷ ጋር አብሮ ተኛ ይላል። ከዛ በኋላ ይቺ ሴት ጸንሳ ወደ ቤቷ ተመለሰች፣ ከዳዊት ማለት ነው። ልብ በሉ፣ ልበ አምላክ ቅዱስ ዳዊት ይህንን ያደረገው ኬጢያዊ ኦርዮ ከኢዮአብ ከተባለ ከጦር መኮንኑ ጋር ሰራዊት ነው፣ ወታደር ነው። ኦርዮ ወደ ጦር ግንባር ዘምቶ ነበረ። ታቦተ ጽዮንን ይዘው እስራኤላውያን ወደ ጦር ግንባር ዘምተው ነበር እና በዚህ ሰዓት ዳዊት የኬጢያዊ የኦርዮን ሚስት ከጎረቤቱ አስጠርቶ አብሯት ተኛ ማለት ነው። እግዚአብሔርን በዚህ አስቀየመ። ከዚያ በኋላ ይች ሴት ጸንሻለሁ ብላ ወደ ዳዊት ላከችበት፣ አርግዣለሁ አለችው። በዚህ ሰዓት ዳዊት እጅግ ጨነቀው። ሲያወጣ ሲያወርድ ባሏን አምጥቶ ከእሷ ጋር እንዲተኛ ማድረግ ፈለገ። ደብዳቤ ጻፈና ለኢዮአብ ለተባለ ለጦር መኮንኑ ወደ ጦር ግንባር ላከ። ኬጢያዊ ኦርዮን ቶሎ ላክልኝ ብሎ ላከ። ኦርዮ መጣ፣ በዳዊት ፊት ሰገደለት። በጦር ግንባር ያለውን ውሎውን ተጋድሎውን ሁሉ ነገረው፣ ያለውን ዘገባውን አስረዳው። ከዚያ በኋላ ሂድ ደክሞሃል፣ ወደ ቤት ገብተህ አረፍ ማለት አለብህ፣ ግባ አለው። ኬጢያዊ ኦርዮ በጣም በሚገርም ሁኔታ ወደ ቤት መግባትን አልወደደም ነበረ። ምክንያቱም በዚያ በጦር ግንባር በዳር በድንበር ብዙ መስዋዕት እየተከፈለ ታቦተ ጽዮን በውጭ በድንኳን አድራ እስራኤላውያን በዛ በጦር ሰፈር ሰፍረው ሳለ እኔ እንዴት ወደ ቤቴ ገብቼ ከባለቤቴ ጋር እተኛለሁ፣ እንዴት የጣመ ላመስ እመገባለሁ ብሎ ለዳዊት መለሰ። ሂድ ብሎ ላከው። ወደ ቤቱ ሳይገባ በዳዊት በራፍ ስር በሰገነቱ ስር ተኝቶ አደረ። ይህንን ለዳዊት አምጥተው ነገሩት። ወደ ሚስቱ ወደ ቤርሳቤህ ሄዶ አልገባም አሉት። ሁለተኛ ጊዜም እንዲገባ አደረገው፣ ግን ሊገባ አልቻለም። አሰከረው፣ አጠጣው፣ አበላው። ምናልባትም በስካር መንፈስ ሆኖ ይገባል ብሎ አስቦ ስለነበረ በዚህም አልተሳካለትም ዳዊት። በስተመጨረሻ ኦርዮ ወደ ሚስቱ ወደ ቤርሳቤህ እንዳልገባለት ሲያውቅ የሞት ደብዳቤ ልክ እንደ ባህራን ጻፈና ዳዊት ወደ ጦር መኮንኑ ወደ ኢዮአብ ይህን ደብዳቤ አድርስ ብሎ ለኦርዮ ላከው። ደብዳቤው ይል የነበረው ይህን ሰው ብርቱ ሰልፍ ባለበት፣ ብርቱ ጦርነት ባለበት ግንባር ከፊት ለፊት አስቀድሙት፣ በዛም በግንባር ተገድሎ ይሙት የሚል ደብዳቤ ነበር። በጣም ይገርማል። ሚስቱን መቀማቱ ሳያንስ ሰውየውን ኦርዮውን ደግሞ በጦር ግንባር እንዲገደል እንዲሞት ፈረደበት ማለት ነው። ደብዳቤውን ይዞ ይሄ ምስኪን ሰው ወደ ኢዮአብ ወደ ጦር መኮንኑ ይዞ ሄደ። ልክ ያንን ደብዳቤ ሲመለከት ኢዮአብ ዳዊት የጻፈው ደብዳቤ ነው። ስለዚህ ሰው ብርቱ ሰልፍ ባለበት አሰልፉትና እንዲሞት አድርጉት የሚል ነው። እንደተባሉ አደረጉ። በዛ በጦር ግንባር ይህ ሰው ተገድሎ ሞተ። ተገድሎ ሞተ። ቤርሳቤህ ባሏን መሞት ስትሰማ እጅግ በጣም አዘነች። ከሐዘኗ ስትጽናና የለቅሶ ወራት ሲፈጸም ዳዊት ወደ ቤቷ መጣ፣ ሚስት አደረጋት። ይህንን የተመለከተ እግዚአብሔር አምላክ ከሰማይ ሆኖ ሁሉን እያንዳንዱን ነገር ይመለከት ስለነበረ ነቢዩ ናታንን ወደ ዳዊት ላከበት።
ነቢዩ ናታን ወደ ዳዊት መጣ። ንጉሥ ሆይ ሺህ ዓመት ንገስ፣ በዚህ በአንተ ከተማ ትልቅ በደል፣ ትልቅ ግፍ ተፈጽሟል። አንድ ሰው እጅግ ባለጸጋ፣ ብዙ በጎች፣ ብዙ ላሞች ነበሩት። እጅግ ብዙ ነገር ነበረው። አንድ ሰው ደግሞ አንዲት በግ ነበረችው። ከሚበላው ያበላታል፣ ከሚጠጣው ያጠጣታል፣ ከልጆቹ አይለያትም፣ በመኝታውም ያስተኛታል። አንዲት ነበረች፣ በስስት የሚያት በግ ነበረችው። ይችን በጉን ጠብቅልኝ ብሎት ለባለጸጋው ጠብቅልኝ ብሎት ሄደ። በኋላ ወደዚህ ወደ ባለጸጋው ቤት እንግዳ መጣበት። እንግዳ መጥቶበት ካሉት ከብዙ ላሞቹ ከብዙ በጎቹ አርዶ እንግዳውን ለመሸኘት ሳሳ። የዛኔ ደሆነ አንዲት በግ አመጣና አረደበት፣ እንግዳም ሸኘበት ብሎ ነቢዩ ናታን ዳዊትን ነገረው። በጣም የሚገርመው ዳዊት የተናገረው ነገር ነበረ። እግዚአብሔር ምስክሬ ነው፣ ይህ ሰው የሞት ሰው ነው፣ መገደል አለበት ብሎ ተናገረ። ስለ አንዷ በግም አራራምና ስለ አንዷ ፋንታ አራት እጥፍ አድርጎ ይመልስ ብሎ ዳዊት ለነቢዩ ለናታን መለሰ። ነቢዩ ናታን ንጉሥ ሆይ አሁን በራስህ ላይ ፈረድክ። ይሄ ብዙ ላሞች፣ ብዙ በጎች፣ ብዙ ሀብት የነበረው ሰው አንተ ነህ። ብዙ ሚስቶች ያሉ ብዙ ዕቁባቶችም እያሉ ምንም እንኳን እግዚአብሔር ባይደሰትበትም ከሳኦል እጅ አስጥየህ በእስራኤላውያን ላይ ንጉሥ እንድትሆን ቀብቼ አንግሼህ በዚህ ሁሉ ሞገስ በዚህ ሁሉ ከፍታ ውስጥ ሆነ እንዴት አንዲቱን የኦርዮን ሚስት ነጥቀህ ቀምተህ ትወስድበታለህ? እንግዳ የተባለ ፍትወት ነው፣ የዝሙት ጾር ነው። ቢነሳብህ ከነዚያ ሁሉ ሚስቶች ውስጥ ከአንዷ ጋር ማደር ስትችል እንዴት የአንዱን የወታደርክን የኬጢያውን የኦርዮን ሚስት ወስደህ ከእሷ ጋር ትተኛለህ? እሱም ሳያንስ እንዴት ሰውየውን በጦር ግንባር ታስገድለዋለህ? ይህን በደልህን ይህን ኃጢአትህን እግዚአብሔር ተመልክቷል፣ በጣም እጅግ እግዚአብሔርን አስቀይመኸዋል ብሎ ነቢዩ ናታን ዳዊትን ገሰጸው። በዚህ ሰዓት ዳዊት እግዚአብሔርን በድያለሁ አለ። በድያለሁ፣ ይቅር ይለኝ ዘንድ ወደ እግዚአብሔር አሳስብልኝ፣ ለምንልኝ አለ። ልክ ዛሬ እኔና እናንተ የምናደርሰው የዳዊት መዝሙር መዝሙር 50 ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ብለን ነው የምንጸልየው ይሄን መዝሙር። እና ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን መጥቶ ዳዊትን ሲገስጸው የዘመረው ዝማሬ ነው ማለት ነው። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ ከበደሌም እጠበኝ፣ በደሌን እኔ ራሴ ያውቃለሁ እያለ ቅዱስ ዳዊት በጣም በተሰበረ ልብ ሆኖ ሲጸጸት ሲመለስ እንመለከተዋለን። እንግዲህ ከዚህ የምንማረው ከቅዱስ ዳዊት ታሪክ የምንማረው እግዚአብሔር እንደ ልቤ ብሎ የተናገረ እነዛ ሁሉ ወንድሞቹ መካከል ተመርጦ ለሹመት ከፍ ላለ ማዕረግ ያበቃው እግዚአብሔር አምላክ ጎልያድን በጠጠር የጣለ ቅዱስ አባታችን በአንድ ወቅት እንደዚህ አይነት ድቀት ገጥሞት ነበረ። ስለዚህ መበደል፣ ኃጢአት መስራት የሰውነት ባህሪ ነው። ማንም ሰው ሆኖ ሳለ ኃጢአትን ላያደርግ አይችልም። ምናልባትም ከሰው ወገን ከእመቤታችን ከቅድስት ድንግል ማርያም ውጭ እና እግዚአብሔር አምላካችን ኃጥአንን አይጠላም። የሚጠላው ኃጢአትን ነው፣ የሚሰራውን ስራውን ግብሩን ነው እንጂ ሰዎቹን የመጥላት እንትን የለበትም። ሎቱ ስብሐት ይሄ ለሱ ለባህሪውም የተስማማው አይደለም። ስለዚህ ሁላችንም ከውድቀታችን ከኃጢአታችን አምነን ኃጢአታችንን አምነን ተናዘን ይቅር በለን ማረን ብለን ስንጸጸት እግዚአብሔር አምላካችን ለኃጢአታችን ስርየትን ይቅርታን ይሰጠናል ማለት ነው። በዚህም ተመልሰን ከእግዚአብሔር ከአምላካችን ጋር በአንድነት በህብረት የምንኖርበትን መንገድ እንዘረጋለን ማለት ነው። ከቅዱስ ዳዊት ከአባታችን የምንረዳው እሱን ነው። ዛሬ እኔና እናንተ አብነት አድርገን እሱ የደረሰውን እሱ የጻፈልንን ጸሎት እስከ ምጽአት ድረስ እየጸለይን የምንኖረው ልበ አምላክ ቅዱስ ዳዊት የመሰበር የመጸጸት ልቦና ስለነበረው ነው። በነገራችን ላይ መጽሐፍ ቅዱስ ራሱ ሲጻፍ የቅዱሳንን የውድቀታቸውንም ዜና የቅድስናቸውንም ዜና የያዘ ነው። ውድቀታቸውን ብቻ ቢያወራ የበደል የኃጢአት መጽሐፍ ይባል ነበር እንጂ ቅዱስ መጽሐፍ ሊባል አይችልም ነበረ። የጽድቅ የጽድቁን ብቻ ቢያወራም ኖሮ ደግሞ ለጽድቅ ብቻ የሆነውን የሰው ልጅ ኃጢአት ሲሰራ እንደዚህ አይነት ነገር ከማን አይቼ እመለሳለሁ፣ ብመለስስ እንዴት ይምረኛል ብሎ የሚያስብ ይሆን ነበረ። ነገር ግን ቅዱሳን በመንገዳቸው በጉዟቸው ወደ ቅድስና እግዚአብሔርን ወደ መምሰል በሚያደርጉት ጉዞ ውስጥ እየወደቁ እየተነሱ እንዳለፉ የሚነግረን ቅዱስ መጽሐፍ ነው ማለት ነው። ስለዚህ እኛም የቅዱሳን አባቶቻችን ልጆች ነን እና እንደ አባቶቻችን ከውድቀታችን ተነስተን ወደፊት መራመድ ይኖርብናል ማለት ነው። የማይሳሳት የማይበድል አይኖርም። ምናልባት በአንድም በሌላም ልንወድቅ፣ ልንበድል፣ ልንሳሳት እንችላለን። ከዛ ከውድቀታችን መነሳት ግን ትልቅነት ነው። መሳሳት አዳማዊ ባህሪያችን ነው።
አለመጸጸት ግን የማይጸጸት ሰው ካለ እሱ ሰይጣናዊ ባህሪ ወይም ዲያብሎሳዊ ባህሪ ነው። እንደምናስታውሳቸው ሁለቱ ፍጡራን አዳምና ሳጥናኤል የበደሉት በደል ተመሳሳይ ነው ይላሉ አበው ሲናገሩ። ዲያብሎስ መላእክት ማን ፈጠረን ከየት መጣን ብሎ ጥያቄ ሲያነሱ እኔ ፈጠርኳችሁ፣ እኔ ነኝ ካለመኖር ወደ መኖር ያመጣኋችሁ ብሎ በማለቱ ፈጣሪ የጸጋ አምላክ ሆኖ ሳለ የባህሪ አምላክ መሆንን ሽቶ እንደወደቀ እንመለከታለን። አዳምንም ስንመለከት ከዚህ ከዕፀ በለሱ እንዳትበሉ ያላችሁ እኮ ብትበሉ እንደሱ አምላክ ሁሉን አዋቂ እንዳትሆኑበት ነው አላቸው። ስለዚህ ብትበሉ ሁሉን አዋቂ ትሆናላችሁ ማለት አምላክ ትሆናላችሁ ማለት ነው። የጸጋ አምላክ አድርጓቸው ነበረ። ሁሉን እንዲገዙ እንዲናዝዙ እግዚአብሔር ስልጣን ሰጥቷቸው ነበር። ነገር ግን ከዛ ከፍ ያለ ነገር ሲፈልጉ ያላቸውንም ነገር አጥተዋል። አምላክነትን ሻተ ማለት ነው። ስለዚህ በአዳምና በዲያብሎስ መካከል ያለው ልዩነት አዳም በደሉን አምኖ ተጸጽቶ ማረኝ ይቅር በለኝ በማለቱ እግዚአብሔር አምላክ ለይቅርታው ለምሕረቱ ወደ ቀደመ ቦታው ለመመለሱ የተስፋ ቃል ኪዳን ገብቶለታል። 5500 ዘመን በኋላ ተወልዶ ከልጅ ልጁ ወደ ቀደመ ክብሩ ወደ ቀደመ ልዕልናው እንደሚመልሰው እግዚአብሔር አምላክ ለአዳም ቃል ኪዳን ገብቶለታል። ዲያብሎስን ወይም ሳጥናኤልን ስንመለከት ግን ወደቀ፣ ከውድቀቱም አልታረመም፣ እስካሁንም አልታረመም፣ ወደፊትም አይታረም። በውድቀት ላይ ውድቀት እየጨመረ ወደ ጥልቁ ወደ በርባኖስ ተጣለ ማለት ነው። ስለዚህ ኃጢአት ወደ ቀደመ ቦታችን የቀደመውን ነገር እንድናገኙ ያደርገናል። በነገራችን ላይ አዳምና ሔዋን በመጸጸታቸው ንስሐ በመግባታቸው ያገኙት ገነትን ብቻ አይደለም፣ ያጧትን ገነትን ብቻ አይደለም፣ አምላክ መሆንን ፈልገው ሽተው ተስኗቸው አቅቷቸው ነበረ። አምላክ ሰው አምላክ ለመሆን ሞክሮ ቢሳነው አምላክ ሰው ሆነና ምኞቱን ፈጸመው እንዲሉ አባቶቻችን። አዳምና ሔዋን አምላክ መሆንን ፈለጉ። ዲያብሎስ በእባብ ገላ ላይ ተሰውሮ መጣና ይህን እንዳትበሉ ያላችሁ እንደሱ አምላክ እንዳትሆኑበት ነው አላቸው። ስለዚህ ከበላን የምንሆን ከሆነ እንብላ ብለው በሉ። ስለዚህ አምላክ መሆንን ፈለጉ። ግን እነሱ ባሰቡት ልክ አምላክ መሆን ቀርቶ የነበራቸውን የጸጋ አምላክነት አጥተው ወደ ምድረ ፋይድ ወርደዋል። በኋላ ግን እግዚአብሔር አምላክ የሰው ልጅ ፍላጎቱን ተመልክቶ የሰው ልጅ አምላክ መሆንን ይፈልግ ስለነበረ ኋላ ከሱ ከልጅ ልጁ ከዳዊት ዘር ከእመቤታችን ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ የአዳምና የሔዋንን ፍላጎት አምላክ የሚሆን ፍላጎት እውን አድርጎላቸዋል። ወልደ አብ ወልደ ማርያም እንዲባል የአብ ልጅ አንድያ ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ ኋላ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ የአዳምን ፍላጎት እውን አድርጎለታል ማለት ነው። አምላክ ሰው፣ ሰው አምላክ ሆነ እንድንል ማለት ነው። ስለዚህ ክርስቲያኖች ንስሐ መግባት ወደ ቀደመ ክብራችን ይመልሰናል። ያጣነውን ነገር እንድናገኝ ያደርገናል ማለት ነው። እሱም ብቻ አይደለም። በሐዲስ ኪዳን እንኳን ብንመለከት ሊቀ ሐዋርያት ቅዱስ ጴጥሮስን የሰማይና የምድር መክፈቻ ቁልፍን የተሰጠው በምድር የምታስረው በሰማይ የታሰረ ይሆናል፣ በምድርም የምትፈታው በሰማይ የተፈታ ይሆናል ብሎ የሰማይና የምድር መክፈቻ ቁልፍን የሰጠው አባታችን ቅዱስ ጴጥሮስ በአንድ ወቅት ክርስቶስ ኢየሱስ በአይሁድ እጅ ተይዞ እየተሰቃየ እየተንገላታ ሳለ ይህን ሰው አላውቀውም ብሎ ክህደት ፈጽሞበት ነበረ። ቀደም ብሎ ክርስቶስ አምላካችን ቅዱስ ጴጥሮስ ክርስቶስን አንተ የምትሆነውን ሁሉ እሆናለሁ፣ ከአንተ ጋር መከራውን ሁሉ እቀበላለሁ እያለ ይታበይ ስለነበረ እውነት እልሃለሁ ዛሬ ዶሮ ሳይጮህ አስቀድመህ ሶስት ጊዜ ትክደኛለህ ብሎት ነበረ። ክርስቶስ አምላካችን የተናገረው ይፈጸም ዘንድ ቅዱስ ጴጥሮስ በነዛ በአይሁድ ፊት ክርስቶስን እኔ ይህን ሰው አላውቀውም፣ ፈጽሞ የምትሉትን ሰው አላውቀውም እያለ ይራገም እንደውም ያመናጭቅ እንደነበረ ቅዱስ መጽሐፍ ጽፎ እናገኘዋለን። ኋላ ግን ክርስቶስ ኢየሱስ በዶሮ ጩኸት ጠርቶት ዶሮ ሲጮህ ያ ክርስቶስ የተናገረው ትዝ ብሎት ሐዋርያው ቅዱስ ጴጥሮስ ወደ ማንነቱ በመመለሱ በመጸጸቱ እግዚአብሔር አምላካችን ይቅርታ አድርጎለት ኋላም በጎችን አሰማራ፣ ጠቦቶችን አሰማራ፣ ግልገሎችን አሰማራ ብሎ ትእዛዝ ሰጥቶታል ማለት ነው። ስለዚህ ክርስቲያኖች ንስሐ ዘማዊውን ድንግል የምታደርግ፣ ምንም እንኳን የስጋ ድንግልናን መመለስ ባይቻልም የነፍስ ድንግልናን መመለስ የምትችል ታላቅ ኃይል ያላት ናት ማለት ነው። ስለዚህ ሁላችንም በንስሐ ልንጠቀምበት ይገባል። ከውድቀታችን የምንነሳው የምንነጻው ልክ ጨርቃችን ይሄ ነጭ ሸማችንን አጥበኑ ንጹሕ የሚሆነው በሳሙና በውሃ አጥበኑ ንጹሕ እንደሚሆን ሁሉ ንስሐም የነፍስን ጭቃ፣ የነፍስን ጭቅቅት፣ የነፍስን ቆሻሻ የሚያጸዳ ውሃ ነው ማለት ነው። ስለዚህ ሁላችን ንስሐ ገብተን የክርስቶስ የአምላካችንን ምስጢራቶቹን ተካፍለን ቅዱስ ሥጋውን በልተን ክቡር ደሙን ተቀብለን ለክብር ለርስት ለመንግሥተ ሰማያት እንድንበቃ የአምላካችን እግዚአብሔር ቸር ፈቃድ ይሁንልን። ይቆየኝ።